ላይ ስራ ፈቶ ያሉት ቀን ሰራተኞችን ሰበሰብኩና አንድ ሆቴል ገባውና ማንም ሰው ምሳ እንዳይበላ ይሄ የመጣው ሰው ይበላ ብለህ ለሆቴሉ ባለቤት ትእዛዝ ሰጠው።
የሰማይ አምላክ ልጄ ሆይ እንደምወድህ አሳይሃል።
አሜን።
ከአፉ የሚወጣው ሊሳን አየር ላይ ብርሃን እየሆነ ልክ መብረቅ ከሰማይ ሲወድቅ አንዳንድ እሳት ሆኖ ሲወርድ ታውቃላችሁ። ልክ እንደዛ ሰንጥቆ ሚሄድ እሳት ከአፉ ሲወጣ አየሁ።
አዙራ
የሰማይ አምላክ እግዚአብሔር እንዲህ አለኝ፣ የዘገዩትን ያህል በህይወት ሊፈጥን አለኝ።
አሜን። አሃዳሳካያ።
ያው ጌታ ምስክር የፍጻሜ ጸሎት ላይ ነው ያለው እሱ ራሱ አሁን
ማካታራሃቶሴ።
እኔ አላውቅም። እግዚአብሔር ከ10 ቀን ወዲህ እስከዚህ እንደዚህ 10 ቀን ወደዚህ ማለት ነው እግዚአብሔር እንዲፈጥን ብቻ።
በጣም።
በቃ አሁን ጌታ ሆይ እንዲዘገይ አልፈልግም እያልክ እየጮክ እላለሁ።
በደንብ በደንብ።
የሰማይ አምላክ በጣም ሮጠ ፈጥነ ልክ ሯጮች ይሄ ፍጻሜው እንትኑን ከቀደዱ በኋላ እጃቸውን ከፍ እንዳያደርጉ ተፈጸመ ብለህ ሰርቲፊኬት የሚመስል ነገር ከፍ አድርገህ በሰዎች ፊት ስትቆም አየሁ። የሰማይ አምላክ ልጄ ሆይ እንደምወድህ አሳይሃል።
አሜን።
ይኸውልህ ልክ ኤልሳን ጌታ ካንተ ዘንድ ይወሰዳልና ተመለስ ያሉ 50 ነቢያቶች እየተከተሉ ውሸት የተናገሩ እንዳፈሩ በኤልሳ መጎናጸፊያ እንደተሻገሩ እግዚአብሔር አምላክ አለኝ አስታጥቄ ትጥቅን ለማስፈታት የተነሱብህ አለኝ። ያው ጌታ ምስክሬ ከአፍ የቃልን ድምፅ ይሰማሉ። እግዚአብሔር አለኝ ቀና ብለው እስከማያዩ ድረስ አሳፍራቸው።
የእግዚአብሔር ሰው አርብ ዕለት ማለት ነው እዚህ ኮንፈረንስ ነበረኝ።
እሺ።
ከተማ ውስጥ ጸልይ የሆነ ጸሎት ቦታ ከተማ ውስጥ ቁጭ አልኩና አሳበደኝ።
እሺ።
ሂድ ይላል።
እሺ።
ሂድ ይላል።
እሺ።
በቃ እንደ እብድ ሰው ሆኜ መጣሁ።
እሺ።
እዛች ላይ ቁጭ ብያለሁና የእግዚአብሔር ሰው ይሰብካል።
እሺ። እሺ።
የሚገርም አምስት ነገር ነው ማታ እጄ ያየው ነገር ማለት ነው። ደስ ብሎኝ በቃ ውስጤ ሐሴት አደረገኝና አመን ብዬ የመጣው ነገር አግኝቻለሁ ብዬ ቤት ሄድኩና እየጸለዩ ልክ ከምሽቱ 9 ሰዓት ተኩል ላይ አምስት ነገር አየሁ። ሰዎች ገበያ ሄዶ ለምለም ሳር አለና ቀደም ብዬ ስደርስ መንገዱ ቀጭን ናትና ሰው ሁሉ ከገበያ ወደ ቤቱ ይመጣል።
እሺ።
እኔ ደግሞ ቤት ወጥቼ ከግራ ወደ ቀኝ ሄዳለሁ። ከግራ የነበሩት ወደ ቀኝ የነበሩት ወደ ግራ ይመጣሉ።
እሺ።
ልክ መሀል ስደርስ ጎኑ ለም ነው ለም ነውና የሆነ ቦታ ስደርስ በቀኝ በኩል ትልቅ remote አገኘው።
እሺ።
አይቼ አዲስ ነበረ፣ ከተትኩት።
እሺ።
አሁንም ቀጠልኩት።
እሺ።
ልክ የተወሰነ step ስደርስ smart ስልክ የሚለው ገደልም ቢገባ ኔትወርኩ ይሰራልና አዲስ ነበረችና አገኘው። ከዛ በኋላ አሁንም ኪስ ውስጥ ከተትኩና አሁንም ቀጠልኩት። የሆነ ስደርስ በቀኝ በኩል ላይ ትልቅ screen ትልቁ touch ስልክ ሶስት ሲም ይዞ ያለውን አገኘውና አጋጣሚ ውሃ ሽንት መቶ የሆነ ነው ሲያየው አዲስ ነው፣ ሶስት ሲም አለው። ከተትኩት። አሁንም ቀጠልኩት። አሁንም ቀጠልኩና ልክ ወደ መጨረሻ ትደርስ ነጭ ፌስታል ይሄን የሚመስል ፌስታል ላይ 200 ድፍን ብቻ ታትሞ እንትኑ የወጣው እንዳለ ጥቅጥቅ ብሎ ቁጭ አለና የሆነ ጤዛው ነካና 200 ብር ያሳያል። ቀስ ብዬ ደረስኩና ፈትቼ ሲያየው እንደ ፋብሪካ እንደወጣ ጥጭ ያለው ገንዘብ ነው። አገኘውና ወሰድኩት።
እሺ።
አሁንም ቀጠልኩት። አሁንም ቀጥዬ ሲሄድ ብሩን አይቼ ውስጤ ላይ ሐሴት ተሞላና መንገድ ዳር ያለው አጠቃላይ ስራ ፈቶ ያሉትንም ቀን ሰራተኞችን ሰበሰብኩና በየመቅደሱ ላይ የቆዩትን ማለት ነው። ከዛ በኋላ ሰብስበ አንድ ሆቴል ገባውና ማንም ሰው ምሳ እንዳይበላ ይሄ የመጣው ሰው ይበላ ብለህ ለሆቴሉ ባለቤት ትእዛዝ ሰጠው።
ከዛ ከጎዳና ከመጡ ውጪ ማንም እንዳይበላ።
አዎ፣ ከጎዳናና ስራ ፍለጋ መጥቶ ከዛ በኋላ የፈለጋችሁ ነገር ብሉኝ እኔ አዛለሁ አልኩት። ከዛ በኋላ ገብቶ መብላት ጀመሩ። ከበሉ በኋላ ከጨረሱ በኋላ ሰውየው ሂሳብ ሰራ፣ እኔ ሰጠውና አሁንም ቀጠልኩት። ቀጥዬ ትልቅ አዳራሽ አገኘውና 160 ፍራሽ የሚወስደው አዳራሽ ላይ 160 ፍራሽ አዘጋጀውና አንድ የሚገርም ሰው አገኘና ሙሉ ልብስ አለብሼ እነኚህ ትሰማለህ፣ ግን አሁን አሁን ምሳ በልቶ የሄዱት ይመጣሉ። የነሱ ይሄ ማደሪያ ነውና ፈትሸ ታስገባለህ።
ሰውየው ሆቴሉ ኮንትራት ይዣለሁ፣ ምሳ እራት እነሱ ይብሉ፣ እኔ ቆጥራለሁ፣ እኔ ከፍላለሁ አልኩት። ከዛ በኋላ አሁን እልፍ ብዬ 3 በ3 ዩኒቨርሲቲ ላይ ለምሳሌ ደረጃ 1 ደረጃ 2 ብላለሁ። ይኸውል 160 አልጋ አይበቃም ብዬ ዩኒቨርሲቲ ገባውና አየው። ከዛ በኋላ ትእዛዝ ሰጠው 3 በ3። ከዛ በኋላ ያ ነገር ከተሰራ በኋላ ቡቱታው ሁሉ አውልቄ ያለው አዲስ ልብስ ለበሱና ገቡ። አሁን ጠዋት ያገኘው ቅድም ብለ ያገኘው እርሞትን ነካ ካደረገው በኋላ እርሞት ውስጥ 52 ኢንች ትልቁ እንደ ጨረር ወጣና በፊቱ ላይ ተደቀነ። የፈለገው መስመርን አይቼ ከዛ በኋላ ዘጋውና ወዲያው ተመልሶ እርሞት ውስጥ ገባ። ብድግ ሲል 10 ሰዓት ተኩል ነበረ። ቆጭ ብዬ ያ እዚህ መጥቼ ከርኩ በኋላ ይሄ ነገር አየውና ይሄ ምንድነው ጌታ ሆይ ይሄ ነገር ወደ ፍጻሜው ይቸኮል ብዬ ጸልዬ ተኝቼዋለሁ። ይሄን አይቼዋለሁ።
ባይዞ የዛሬ 15 ይሁን ብዙ ሰዎች ከዚህ ሄዳችሁ ራእይ ታያላችሁ ብዬ ተናግሬያለሁ። እብን የዛሬ ሳምንት ራሱ በህይወታችሁ ራእይ አይታችሁ ማታውቁ ሰዎች ከዚህ ቀን በኋላ ነጋችሁ ድንግዝግዝ አይሆንም። አይተህ ታድራለህ፣ ያየኸውን ትኖራለህ።
አሜን።
አባ አሜን። ለምን ለአንድ ሰው አተምኩለት።
አሜን።
የትዳር ዓለም ድንግዝግዝ አይሆንም። የኑሮ ዓለም ድንግዝግዝ አይሆንም። የንግድ ዓለም ድንግዝግዝ አይሆንም። የአግል አትደነጋገርም። ጩሁና አሜን በል።
አሜን።
ናንተ ሁለት እጅህን ከላይ ወደ ታች አምጣልኝ እንደዚህ። አዎ፣ የአባቶች አምላክ ከተዘራጋበት አቅጣጫ ሁሉ ወደ ህይወት ልመጣ የሚገባውን ነገር ብቻ ለይቶ የሚስብ ህልውናህን አንድ ሁለት ሶስት Jesus name ክብር ስጡ ለጌታ።